የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ተረኛ ችሎት ድምፃዊ ሀጫሉ ሁንዴሳ ሲገደል አጠገቡ የነበረች ላምሮት ከማል ላይ አቃቤ ሕግ ለክስ መመስረቻ የጠየቀውን ጊዜ ፈቀደ። ፍርድ ቤቱ በተጠርጣሪዋ ላይ በባለፈው ቀጠሮ ለፖሊስ የመጨረሻ ቀጠሮ በማለት 6 ቀናት መፍቀዱ አይዘነጋም። በዛሬው ቀጠሮ ፖሊስ የምርመራ መዝገቡን አጠናቆ ለአቃቤ ሕግ ማስረከቡ ተገልጿል። አቃቤ ሕግ ለክስ መመስረቻ የሚሆን 15 ቀናት ይፈቀድልኝ በማለትም አመልክቷል። ተጠርጣሪዋ በበኩሏ ወንድሜ ነው፣ ቤተሰብ ነን፣ ግድያ ሲፈጸምበት አብሬው እንደነበርኩም አልካድኩም። ይህ ብቻ አይደለም፣ ለሕይወቴ ሳልሳሳ በግድያው የተጠረጠረውን ግለሰብ ጠቁሜያለሁ፣ ወንጀለኛ አይደለሁም ብላለች። እውነቱ ይህ በመሆኑ ፍርድ ቤቱ የዋስትና መብቴን ያክብርልኝ፣ በእኔ ምክንያትም ቤተሰቦች የችግር ውስጥ ናቸው በማለት ለችሎቱ አቤቱታዋን አቅርባለች። ችሎቱ ከወንጀሉ ውስብስብነትና ከባድነት አንጻር አቃቤ ሕግ የጠየቀውን 15 ቀናት የክስ መመስረቻ ጊዜ ፈቅዷል። ተጠርጣሪዋ የጠየቀችውን የዋስትና ይከበርልኝ ጥያቄም አልተቀበልኩም ብሏል ችሎቱ። ምክንያቱ ደግሞ የተጠረጠረችበት ወንጀል ከፍተኛ ጥፋት በመሆኑና ጥፋተኛ ሆና ከተገኘች ከ15 ዓመት በላይ ስለሚያስቀጣና ውጤቱን ሞት ያስከተለ በመሆኑ ነው የሚለውን ጠቅሷል ፍርድ ቤቱ። ችሎቱ በዚህ ወንጀል ግድያ የተፈጸመበትን ሽጉጥ አቀብሏል በሚል የተጠረጠረው ከበደ ገመቹ ፖሊስ የጠየቀው የ15 ቀን ተጨማሪ ጊዜ ቀጠሮ ትናንት መፍቀዱን ጠቅሶ የዘገበው ሪፖርተራችን ጥላሁን ካሳ ነው።